ይባላል። የመጣሁት ከወለቴ ነው። ጌታ ያደረገልኝ ነገር ድንቅ ነው። እግዚአብሔርን ከኔ ጋር አመስግኑልኝ።
ክብር ለእግዚአብሔር ይሁን።
ስሙ ይባረክ። ጌታ ድንቅ ነው። እግዚአብሔር ለእኔ ያደረገልኝ BH ገብቼ ነበረ ጥር 9 2011 ላይ ገብቼ ነበረ። እግዚአብሔር መልካም ነገር አደረገልኝ። ገብቼ ነበረ። በእግዚአብሔር ሰው እግዚአብሔር ተናገረና BH ገብቼ ያደረገልኝ ነገር የጠላት አሰራሩን ሁሉ እግዚአብሔር ያፈረሰልኝ። እግዚአብሔር ስሙ ይባረክ። ድንቅ ነው። እግዚአብሔር ስሙ ይባረክ። እግዚአብሔር ከአእምሮ በላይ ነው ያደረገልኝ። ስሙ ይባረክ። 8 ዓመት ሙሉ አልወለድኩም ነበረ፣ ልጅ አልነበረኝም ነበረ። ሄድኩኝ። ሲሄድ እግዚአብሔር በሄድኩ እዛ ሻይ እረፍት ላይ ልንወጣ ስል እግዚአብሔር ሆይ አትለፈኝ እያልኩኝ እያለቀስኩ ነበረ። BH ከመግባቴ በፊት ሄጄ ነበር። ምንም ችግር የለበሽም መውለድ ትችያለሽ ተባልኩኝ። ያው ስጠባበቅ መውለድ እንደምችል ነገሩኝ። አልወለድኩም፣ እየጠበቅኩኝ ነበርና ሄድኩኝ። ሲሄድ BH ሄጄ ስገባ የእግዚአብሔር ሰው እንዲህ አሉኝ፣ ተነሺ አሉኝ፣ አስነሱኝ።
የእግዚአብሔር መንፈስ በእግዚአብሔር ሰው አልፎ እንዲህ አለኝ እግዚአብሔር እያለችን ነው።
ተነሺ ስሉኝ ተነሳሁኝ። አትለፈኝ እያልሽ እያለቀስሽ ነው ስሉኝ አዎ አልኩኝ። ባንቺ ላይ እንዳትወልጂ ሶዶ ላይ ትልቅ እባብ እየተቀለበ ነው እና እግዚአብሔር ስራውን አፍርሶታል እያሉ እየጸለዩልኝ አሜን ብዬ መንፈሱን መተው ከኔ ላይ መንፈሱን አስጨውልኝ።
የአጋንንት አሰራር ነበር በሷ ላይ፣ ያ መንፈስ ጮሆ ወጣ።
ከዛ በኋላ ታለቅሻለሽ፣ መንገድ ላይ ልጆችን እያየሽ ጎዳና ላይ ያሉ ልጆችን እያየሽ ታለቅሻለሽ አሉኝ። አዎ አልኩኝ። እውነት ነው፣ አለቅስ ነበረ። መንገድ ላይ ልጅ አርግዘው ሲሄዱ ጌታ ሆይ እኔን መቼ ነው የምታስበኝ ይላሉ። መንገድ ላይ ጎዳና ላይ ያሉት ራሱ ልጅ ይዞ አቅፎ ሲቀመጡ አይቼ ለእነኚህ ማሳደግ ለማይችሉ ልጅ እየሰጠ ለምንድን ነው እኔን የከለከልከኝ? እኔ ልጅ አይደለም ወይ እያልኩኝ እያለቀስኩኝ ነበረ። እና እግዚአብሔር በቃሉ በእግዚአብሔር ሰው እንደተናገረ እግዚአብሔር ይኸው ከ8 ዓመት በኋላ እግዚአብሔር አሰበኝ።
አሜን።
እግዚአብሔር ስሙ ይባረክ። ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ስሙ ይባረክ። ድንቅ ነው እግዚአብሔር። እግዚአብሔር ስሙ ይባረክ።
አሜን።
አሁን ከጸነስኩኝ 6 ወሬ ነው። ስወልድ ደግሞ በእናንተ ፊት ምስክርነት ይዤ እመጣለሁ።
አሜን።
እግዚአብሔር ይባርካል።
ስሜ ማቴዎስ መና እባላለሁ። እሷ እንደተናገረች የመጣነው ከወለቴ ነው። የእግዚአብሔር ስም ለዘላለም የተባረከ ይሁን። ከተጋባን አሁን በዚህኛው አመት ላይ 9 አመት ሆኖልናል። ነገር ግን ሳንወልድ ነበር ያን ጊዜ ሁሉ ያለፍነው።
ምን ይሰማህ ነበር በዛን ጊዜ 9 ዓመት ስታሳልፍ ምን ይሰማህ ነበር?
ያው እኔ በራሴ ብዙም ችግር የለብኝም። እግዚአብሔር ከልጅ የሚበልጥ ስጦታ የልጅነት ስጦታ ሰጥቶናል። የዘላለም ሕይወት ሰጥቶናል። ነገር ግን በሰዎች የሚወራ ወሬ ልጅ የለም ሲባል፣ አግብተሃል ሲባል አዎ ስል ሰው ልጅ አለ ይላል እና ሰፈር ላይ ጎረቤት ላይ ሰው ያወራል እና ከዛ አንጻር በጣም ይሰማኝ ነበር እና እግዚአብሔር ሆይ ለምን አታስበንም? እኛም ያንተ ልጆች አይደለንም እያለን ብዙ ጊዜ በጸሎት አልፍ ነበረ። እግዚአብሔር በህልምም ያሳይ ነበረ ልጅ እንደሚሰጥ፣ መንታ ልጆችን እንደሚሰጥ እግዚአብሔር በጸሎትም ያሳይ ነበረ። ነገር ግን ሳንወልድ ረዥም ጊዜ ከቆየን በኋላ 2011 ላይ እስቲ የእግዚአብሔር ሰው ኤርሚያስ ሁሴን ከጸለየልን ምናልባት አዎ ከጸለየልን ከቅባቱ ውፍረት የተነሳ ቀንበር ተሰበረ ተብሎ እንደተጻፈ እንደ እግዚአብሔር ቃል የእኛም ቀንበር የእኛም ችግር ይፈታል።
እግዚአብሔር ሰው ነቢይ ኤርሚያስ ሁሴን
ሂጂ እስቲ guest house አንቺ ግቢ አልኳት። እሷም guest house BH ሆቴል ገባች። እግዚአብሔር ሰው ጸለየልን። በእሷ ላይ አሰራር ነበር፣ እባብ ሲቀለብ ነበር፣ ልጅ እንዳትወልድ እባብ ይቀለብ ነበረ፣ አሰራር ነበረ። አሰራሩ የመንፈስ አሰራር የእግዚአብሔር ሰው ሲጸልይ ጮሆ ከእሷ ላይ ወጣ።
የመንፈስ አሰራር ነበር።
ከዛ በኋላም ሳትወልድ የተወሰነ ጊዜ ከቆየች በኋላ አሁን 2000 12 ላይ ነው ያረገዘችው እና ስድስተኛ ወር ይዛለች። የእግዚአብሔር ስም ለዘላለም የተባረከ ይሁን።
አሜን፣ አሜን።
እግዚአብሔር የእኛን ችግር የፈታ የብዙዎችን ችግር ይፈታል።
ክብር ለእግዚአብሔር።
እግዚአብሔር ሺህ ቀን አንድ ቀን ነው፣ አንድ ቀን ሺህ ቀን ነው። ሁሉንም ነገር በጊዜ እንደሚያደርግ ያው አንዳንዴ ሰይጣን ተስፋ ያስቆርጣል፣ ግን እግዚአብሔር ተስፋችን ያለመለመ በትዳር እስካሁን በፍቅር በሰላም እየኖረን እግዚአብሔር ደግሞ ለዚያ አብቅቶናል። መንታ ልጆችን አርግዛለች ዶክተሩ እንደተናገረን እና እግዚአብሔር ስም ለዘላለም የተባረከ ይሁን።
አሜን።
የረዳን ያገዘን አምላክ እግዚአብሔር ስሙ ለዘላለም ይባረክ።
አሜን።
ልዑል አምላካችን እግዚአብሔር ለዘላለም ይባረክ።
አሜን።
እግዚአብሔር ያደረገልን ነገር ተናግረን ዛሬ አንጨርሰው፣ መስክረን አንጨርሰውም። የእግዚአብሔር ስም ለዘላለም ብሩክ ይሁን።
አሜን።
ስሙ ለዘላለም ከፍ ይበል። እግዚአብሔርን ቆማችሁ ከእኛ ጋር አመስግኑ።
አሜን።
ይመስገን፣ ከፍ ይበል። የኔ አምላክ እግዚአብሔር ስሙ ለዘላለም ከፍ ይበል። ተባረክልን አምላካችን እግዚአብሔር ሆይ፣ ከምስጋና ውጪ ሌላ ምን አለን? ምስጋና የሚሰዋ ያከብረኛል እንዳልክ በዚህ ሕዝብ ፊት አከብርሃለሁ። አባቴ ከፍ በል፣ ተባረክ ኢየሱስ ተባረክ፣ አባ ተባረክ። ውርደታችን የተመለከትክ እግዚአብሔር ሆይ ተናግረህ ጌታ ሆይ ዝም አላልክም። ጠብቀህ መታን። ስምህ ከፍ ይበል ልዑል፣ ስምህ ከፍ ይበል ልዑል፣ ስምህ ከፍ ይበል። የዘላለም አምላክ እግዚአብሔር ሆይ ስምህ ከፍ ይበል። አባ አባ ከፍ ይበል። ሃሌሉያ።
ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን።
አባባ ምን እላለሁ?
አሜን።
አምላኬ ምን እላለሁ? ምስጋና እንጂ ሌላ ምን እሰዋለሁ? አባ ተባረክልን፣ ከፍ በልልን፣ ልዑል ከፍ በልልን፣ አባ ከፍ በልልን። ሃሌሉያ።
ሰዎች አንቺ አሁን ባለቤትሽ እንዳለው ከ9 ዓመት በኋላ ነው ስድስተኛ ወርሽን ይዘሻልና እስኪ ቢኖሩ ምን ትያቸዋለሽ? ለአንቺ የደረሰ ተናግሮ ያደረገልሽን ጌታ።
እግዚአብሔር በቃሉ ታማኝ ነው። ተስፋ አትቁረጡ፣ በመጠበቂያ የሆናችሁ ጠብቁ። እግዚአብሔር ታማኝ ነው፣ ያለውን ያደርጋል እላለሁ።
ክብር ለእግዚአብሔር ይሁን። እግዚአብሔር ያለው ያደርጋል። ክብር ለእግዚአብሔር ይሁን።